አመሰግናለሁ። በዛሬው ዕለት በወቅታዊ ጉዳዮች ላይ አንዳንድ መረጃዎችን ይዤላችሁ ቀርቤያለሁ። በሁሉም ዓለማት የምትገኙ የኢትዮጵያ ልጆች፣ ባለፉት ወራት የአማራ ተወላጅ የሆኑ የደምቢ ዶሎ ዩኒቨርሲቲ ተማሪዎች ለምን ታገቱ በሚለው ዙሪያ ትንሽ ላወራ ፈልጊያለሁ። አጋቾች እንዳሉት ከሆነ መንግስት ጥያቄያችን እስኪመልስልን ነው የሚል ነገር እንዳለ ተሰምቷል። ግን ችግራቸው መንግስት ጋር ከሆነ ለምን ብሔር ተመርጦ ማገት አስፈለገ የሚለው ትልቅ ጥያቄ ያስነሳል። ከዚሁ በማስቀጠልም አገሪቱ መንግስት ነኝ ባይ ለሴት ተናግሮ የማይጠግበው እና ግማሹን ካቢኔ በሴት ሞልቶ ሚሌኒየም አዳራሽ በሴቶች ተከቦ ለስብሰባ የሚሄደው መሪያችንስ ለምን ዝም አለ? ሴቶች በሚንገላቱበት ጊዜ ለምን ዝም አለ የሚለው ይህም ትልቅ ጥያቄ እንድናነሳ አድርጎናል። ዝምታውን ለመስበር ቢመስልም አቶ ንጉሱ የታገቱ ተማሪዎች እንዳሉና በድርድርም እንዳስለቀቋቸው ቢሆንም ግን ከስድስት ያላነሱም አሁንም በእገታ ላይ እንዳሉ ተናግረዋል። የተለቀቁት በድርድር ከሆነ ለምን ግማሽ ሌሎች ያልተለቀቁት ለምን ቀሩ የሚለውም ይህም ሌላ ነገር ይዞ መጥቷል። ለህዝብ ታግተው የነበሩ የተለቀቁ ተማሪዎችም፣ አቶ ንጉሱ ቀጥለው የተለቀቁ ተማሪዎችም ስምና ፎቶ አድራሻም እንዳላቸው ለተጠየቁት ቃለ መጠይቅ ምላሽ በሰጡበት ሁኔታ አስረድተዋል። ነገር ግን ይህን ተከትሎ ብዙ አካላት ተለቀቁ የተባሉ ተማሪዎች ስማቸውም ሆነ ፎቶቸው ካላችሁ ለቤተሰብ እንዲደርሱ እና ለሕዝብም እውነታው እንዲረጋገጥ እንዲቀርቡ ብለው ጥያቄ አቅርበው ነበር። ይህንን ግን ማድረግ አልቻሉም። ከዚህ ጋር በተያያዘም ቪኦኤ ለታጋች ቤተሰቦች ቃለመጠይቅ አድርጎ ነበረ። ልጆቻችሁ ተለቀዋል ተብለዋል፣ አግኝታችኋቸዋል ወይ የሚል ጥያቄ አቅርቦ ነበረ። የታጋች ቤተሰቦችም ምንም እንዳላገኟቸው እና የደረሱበትንም አድራሻ እንደማያውቁ፣ ተለቋል ስለሚባለው ነገር ምንም አይነት መረጃ እንደሌላቸው ለቪኦኤ አስታውቋል። ታዲያ ይህ ሁሉ ነገር እያለ እንዴት መንግስት ይታመናል? ይህ ሁሉ ነገር እያለ ውሸቱ ስለምን አስፈለገ የሚለው ደግሞ ሌላ ነገር፣ አሁንም በመንግስት ላይ መንግስት አብሮ ሴራውን እየጠነሰሰ ቢሆንስ የሚል ሌላ አንድምታ ሊኖረው ይችላል። አቶ ንጉሱም በግልጽ ችግር እንዳለ በተለያዩ በኦሮሚያና በአማራ ክልል ዩኒቨርሲቲዎች ከ35 ሺህ ተማሪዎች በላይ የሚሆኑት ወደ ቤታቸው ተመልሰዋል ሲሉም ተደምጠዋል። በአጠቃላይ ያው እንደምናየው ብዙ ወቅታዊ ችግሮች በኢትዮጵያ ላይ እየተከሰቱ ይገኛሉ። ግን እነዚህ ሁሉ ሲሆኑ የአንድም የመንግስት አካላት አፋጣኝ አቋም ያለው መግለጫ እንኳን ከመስጠት ታቅቦ ነው ነገሩን በገለልተኛ በሆነ ስሜት እየተመለከተ የሚገኘው። ታዲያ እነዚህ ሰዎች አንድም መፍትሄ ማስቀመጥ ከተሳናቸው የያዙት ስራ አገር መምራት ወይስ አገር ማፍረስ ነው የሚል ድምዳሜ ላይ እንድንደርስ ያስገድደናል።
በአጠቃላይ ይህን ሁሉ በምንረዳበት ጊዜ ከእገታው በስተጀርባ መንግስት አብሮ እጁ አለበት ወይስ የለበትም የሚለውን መጠራጠር ሳያስፈልግ አይቀርም። እንደሚታወቀው ባለፈው አመት በአማራ ላይ ብዙ በደልና ጭቆና ሲደርስም ቆይቷል። አሁንም ተቀያሪው መንግስት በአማራ ላይ ብዙ በደሎችን ከመምጣቱ ብዙ በደሎችን እያደረሰ ነው የሚገኘው። ለምሳሌ ያህል ብንወስድም አማራን ለማዳከም በደንብ በተራቀቀ ሴራ ብዙ የአማራ ባለስልጣናትን በአንድ ጊዜ መጨረስ ችሏል። ይህን ያደረገውም የአማራን አቅም ለማዳከምና ጨፍልቆ ለመግዛት እንዲያመቸው የተደረገ ነገር ነው። አሁንም ቢሆን ጥያቄያችን መንግስት ጋር ነው በሚል ሰበብ ብሔር ተኮር አይደለም ለማለት ጥያቄያችን እኛ ከእናንተ ጋር ሳይሆን መንግስት ጋር ነው፣ መንግስት ከመለሰልን እናንተን እንለቃችኋለን በሚል ተልካሻ ምክንያት አሁንም ቢሆን ነገሩ ብሔር ተኮር አይደለም አሉት እንጂ እነሱ በደንብ ሲጠና አሁንም አማራን ምን ያህል ተዳክሟል፣ የአማራ ባለስልጣናትስ ተጽዕኗቸው ምን ያህል ድረስ ነው የሚለውን ለማረጋገጥ አማራን እስቲ አግተን እንየው የሚል አንድምታም ያለው ይመስላል። እና ታዲያ እንደዚህ አይነት ባለበት፣ እንደዚህ አይነት ስርዓት ባለበት ሀገር ውስጥ መሪ አለ፣ ያውም የሰላም የኖቤል ተሸላሚ መሪ አለ ብሎ ማውራት ይቻላል ወይ? አማራስ አደር አደር እንዲህ አይነት በደሎች እየደረሱበት በሄዱ ቁጥር ነገስ ምን አይነት በደል ሊደርስበት ይችላል የሚለው አሳሳቢ አይሆንም ወይ? ታዲያ በአንድ ቀን ሰልፍ በተለያዩ ይህንን እገታውን አስመልክቶ በተለያዩ ከተሞች ላይ ሰላማዊ የሆኑ ሰልፎች ሲካሄዱ ቆይተዋል። መንግስት ታጋቾችን ለማስለቀቅ ተገቢውን እርምጃ አልወሰደም። ያሉበትን ሁኔታን በተመለከተ ግልጽ መረጃ እየሰጠ አይደለም። መንግስት አለ ወይስ የለም የመሳሰሉት የሰልፈኞች መፈክር ነበሩ። ግን ታዲያ ለአንድ ቀን እንዲህ አይነት ሰልፍ አካሂደናል፣ በቂ ነው ወይ? ዋናው ጥያቄ ግን የሚሆነው የአማራ ህዝብ መውጣት ያለበት ለአንድ ቀን ሰልፍ ብቻ ነው ወይ? ለጦርነትስ ጭምር መሆን የለበትም ወይ የሚለው ትልቅ ጥያቄ ሊሆን ይገባል። እና ይሄ ያው ታሪክንም ህዝብንም የማዳን ጉዳይ ስለሆነ በደንብ ልናስተውለው ይገባል። ምንም ቀጥ ያለ ነገር ነው። መንግስት ጋር አይደለም ጠባቸው፣ ከአማራን ለማዳከም የተደረገ ከመንግስት ጋር ተባብረው እየሰሩት ያሉት ሴራ ነው። እኛም ዝም ማለት የለብንም። ኦዬ አመሰግናለሁ።